እሜቴ አይሻ ምን ይላሉ? እሜቴ አይሻ፣ እናታችን አይሻ የነቢያችን ባለቤት የሙእሚኖች እናት ከሳቸው እኮ ተያዘ ነው። ኡሙ ዓብድላህ ተብለው ይጠራሉ። ልጅ የላቸውም። ግን ይሄ ልጅ የአስማ የታላቅ እህታቸው ወይም የዙበይር ብኑል ዓዋም ልጅ የሆነው ዓብደላህ ብን ዙበይር የሆነው እሱን አሳድገው በእሱ ይጠራሉ ማለት ነው። በእህታቸው ልጅ በአስማ ቢንቲ አቢ በክር በታላቅ እህታቸው ልጅ ስራቸውን አላህ ይውደድላቸውና እኒህ እናታችን እንግዲህ በጣም ዛሂድና ዓሊም የሆኑ እናታችን ናቸው። لما ماتت السيدة خديجة اغتم النبي صلى الله عليه وسلم። ኸዲጃ የመጀመሪያይቱ ባለቤታቸው የልጆቻቸው እናት በሞቱባቸው ጊዜ ለነቢያችን በጣም ጭንቀትና ሀሳብ ያዛቸው፣ ሀዘን ያዛቸው። ሊያረጋጋቸው ሰይድና ጅብሪል መጣና فجاءه جبريل عليه السلام بورقة من الجنة ከጀነት የሆነች ወረቃ ነገር ወረቀት ነገር ይዞ منقوش فيها እላዋ ላይ የተሳለባት የሆነች صورة السيدة عائشة የእሜቴ አይሻ ወይም የእናታችን አይሻ ፎቶግራፍ ያለባት ወረቀት የጀነት ወረቀት ይዞ መጥቶ وقال يا محمد አላቸው፣ إن الله تعالى يقرئك السلام ሰላምታ ያቀረሃል ጌታ ويقول ይልሃል إني زوجتك البكر التي تشبه هذه الصورة في السماء በሰማይ ላይ ማለት ነው እንግዲህ አጋብቻለሁኝ ይችን ቢክራ ልጅ ይላቸዋል አላህ ማለት ነው። እንግዲህ ተዛ በሰማይ አጋብቶሃል፣ فتزوجها أنت في الأرض አንተ ደግሞ በምድር ላይ አግባት የሚል እንግዲህ ብስራት ነገራቸው ጅብሪል ማለት ነው። فدعا النبي صلى الله عليه وسلم ጠሩና وقال لها ሰራተኛቸውን ወይ ከዳማቸውን وقال لها هل تعرفين في مكة بكرا تشبه هذه الصورة ይችን ፎቶግራፍ የምትመስል ልጅ እዚህ ከተማ ውስጥ ታውቂያለሽ? መካ ውስጥ ማለት ነው። ጠየቋት። قالت نعم بنت أبي بكر የሰይድና አቡበክር ልጅ ናት ይችማ تشبهها እሷን ትመስላለች ቁርጥ ትላቸዋለች። فدعا النبي صلى الله عليه وسلم أبا بكر አባበክርን ጠሯቸው ነቢያችን። وقال له አሏቸው إن لك بنتا تشبه هذه تسمى عائشة زوجني الله تعالى بها في السماء አሏቸው። እንዲህ አይነት ልጅ አለችህ እንዴ? ለኬ ሴት ልጅ አለችህ ይችን ፎቶግራፍን መስልና አላህ አጋብቶኛል በሰማይ ብሎ ይላቸዋል ማለት ነው። فقال يا رسول الله አቡበክር ደግሞ يا رسول الله إنها صغيرة لا تصلح لك ለአንቱ የምትስማማ አይመስለኝም ገና እኮ ልጅ ናት ይላሉ አባት ሆዬ ማን አቡበክር። قال لو لم تكن صالحة لما زوجني الله تعالى بها የማትስማማኝ ብትሆንማ አላህ አይድረኝም ነበር፣ አላህ የዳረኝ እኮ የምትስማማኝ ብትሆን ነው ይሏቸዋል ነቢያችን صلى الله عليه وسلم። ተዛ فعقد النكاح ኒካሕ አሰሩ። ورجع أبو بكر አቡበክር ተመለሱ ወደ ቤታቸው። እዛ وأرسل مع عائشة طبقا من تمر ተምር አስያዙና በሆነ ዕቃ አባትየው አቡበክር ወደ ነቢያችን ይልኳታል። وقال لها اذهبي بهذا إلى رسول الله صلى الله عليه وسلم ይህንን ተምር ይዘሽ ወደ ነቢያችን ሂጂ ይሏታል አይሻን። وقولي له በያቸው يا رسول الله صلى الله عليه وسلم هذا الذي ذكرته لأبي ይሄ እኮ ነው ለአባቴ ቅድም የነገሯቸው ያወሱላቸው ነገር የነገሯቸው ነገር ይሄ ነው ብለሽ ስጫቸው። እንግዲህ ተምሩም መስሏታል እሷ ነገሩ አይሻን ነው። إن كان يصلح لك የሚስማማህ ከሆነ ልብ ብለህ ተመልከት ነው እንግዲህ የአባት ማሳሰቢያ ለነቢያችን። فمبارك عليك የምትስማማው ከሆነች ይሄው በረካ ያርግልዎት ድሬዎታለሁ። فمضت ሄደች መርሐባ ብላ እንግዲህ ያን ተምር ይዛ وهي تظن እየጠረጠረች أن أبا بكر يقصد التمر ተምሩን ነው ማለቱ ነው ብላ እንግዲህ እሷ መሆኗን አላወቀችው። فدخلت ገባች ገቡ እሜቴ አይሻ على رسول الله صلى الله عليه وسلم وبلغته الرسالة እንግዲህ ይህም መልእክት አደረሰቻቸው። فقال قبلنا يا عائشة ነገረቻቸው። የቅድሙ ያልከው ይሄ ነው ተተስማማህ አብሽር በረካ ይሁንልዎት ብሎታል አባቴ ትላለች። فقال قبلنا يا عائشة ይሏታል ነቢያችን። እኛም አንቺ አይሻ ሆይ ተቀብለነዋል ወደነዋል ይህን የአባትሽን መልእክት አንቺው ራስሽ ነሽ ለማለት ነው። አባቷ ጋር አቡበክር ጋር ገባች እሜቴ አይሻ። የዛን ጊዜ እንግዲህ ገና የ6 የ5 የ6 ዓመት ልጅ ነው የምትሆነው። فأخبرته بما وقع فقال يا بنية አሉ አቡበክር ማለት ነው። አንቺ ልጄ ሆይ إن الله تعالى قد زوجك به፣ አላህ እኮ ድሯቸዋል አንቺን፣ وإني قد زوجتك እኔም ድሬሻለሁ منه ለሰይዳችን አሏት። قالت فما فرحت بشيء أشد من فرحتي አለች። እንደው ይሄን አባቴ ሲነግረኝ፣ አቡበክር ሲነግሩኝ እንደው ከዛ በፊት ተደስቸው የማላውቀው ደስታ ተደሰትኩኝ። ተደስቼ አላቅም ማለት من فرحتي بقول أبي بكر በአባቷ ንግግር ማለት قد زوجتك منه በማለታቸው፣ አጋብቼሻለሁ ሰጥቼሻለሁ በማለታቸው እጅግ ትልቅ ደስታ ተሰምቶኝ አያውቅም ከዛን ቀን የበለጠ። صائمة الدهر ነበሩ። አመቱን ሁሉ ይጦማሉ። እንግዲህ صاحبة كرم ቸር ናቸው። وزهد ዛሂድ ነበሩ አይሻ። እና ከብዙ ቦታ ገንዘብ ሲላክላቸው ቤታቸው አያድርም ነበር። አከፋፍለው ለነብዩ ባለቤቶች አከፋፍለው ይጨርሱት ነበር። አንድ ቀን ጦመኛ ሁነው አይሻ ወደ 180,000 ብር አብደላህ ብን ዙበይር፣ ይሄው ልጃቸው ያሳደጉት የአስማአ ልጅ ማለት ነው፣ አብደላህ የሚባለው ላከላቸው ብር። ያንን አከፋፍለው ጨረሱ ለድሃ ወይም ደግሞ ለነብዩ ቤተሰቦች ባለቤቶች። ጦመኛ ነበረች። ማታ የሚፈጠርበት ጠፋ። ምናምን በትንሽ ነገር አፈጠሩ በምናምን ነገር ዝም ብለው ምን ነው ትንሽ እንኳ እንደው አንድ ነገር ገዝተን የምታፈጥሪበት አታስቀሪም ነበሩ ያለቻቸው ሰራተኛይቱ። አስታውሼ ቢሆን ነገር ቢሆን አስቀር ነበር፣ ግን አላስታወስኩትም። አከፋፍዬ ስጨርስ ምንም ይሄ ትዝም አላለኝም አሉ እሜቴ አይሻ ማለት ነው። ስለዚህ በጣም ዛሂድ ነበሩ። እንደውም ዲናችሁን ከዚህ ቀይ ቆንጆ ዲናችሁን ፈልጉ ተማሩ የሚልም አለ። Life history ያቸው ወይም ደግሞ የህይወት ታሪካቸው ባጭሩ ይህን ይመስላል እንጂ ብዙ ነው፣ ብዙ ነው። قالت አሉ ታዲያ قال رسول الله።